بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فسلام الله عليكم ورحمته وبركاته። ውድና የተከበራችሁ ውድ ጓደኞቼ እንዴት ናቸው? نحمد الله على كل حال። እንግዲህ እንደሚታወቀው كتاب التجويد باب الترقيق والتفخيم ገብተን የተወሰነ أحكام اللام፣ أحكام الراء፣ أحكام الألف አይተናል ማለት ነው። የሚወፍሩት ሕሩፎችን አይተናል። የሚቀጥኑ ሕሩፎችንም አይተናል። አሁን ደግሞ አንዳንዴ የሚቀጥኑ አንዳንዴ የሚወፍሩትን ሕሩፎች ላይ ነው የምንገኘው ማለት ነው። ከዛ ውስጥ ደግሞ حكم اللام እና حكم الألف ን አይተናል ማለት ነው። ሶስተኛው حكم الراء ላይ ነው የምንገኘው ማለት ነው። ትላንትና በተወሰነ أحكام الراء ን አይተናል። ራ ቁርአን ውስጥ የምትገኘው ወደ ሶስት ወደ አራት ቦታ أحوال ወደ አራት أحوال አለ ብለናል። الراء المرققة قولا واحدا፣ እንደዚሁም الراء الدائرة بين الترقيق والتفخيم ولكن الترقيق أولى ብለን፣ الراء الدائرة بين الترقيق والتفخيم ولكن التفخيم أولى، الراء المفخمة قولا واحدا ብለን አራት ቦታ ከፍለን አይተናል ማለት ነው። ከነዚያ ውስጥ الراء المرققة قولا واحدا አይተናል ማለት ነው። ዛሬ የምናየው ደግሞ الراء الدائرة بين التفخيم والترقيق ولكن الترقيق أولى የምንለውን የምናየው ማለት ነው። ውዴት ወንድሞቼ፣ እንደሚታወቀው ሁላችንም ቁርአንን መቅራት በጣም እንፈልጋለን። አሳምሮ ቁርአንን የሚቀራ ሰው ስናይ እንመኛለን። እኔስ መቼ ነው የሚቀራው በደንብ እንደዚህ አድርጌ መቼ ነው ቁርአንን በደንብ የሚቀራው ብለን እንመኛለን። አሕካሙንም በደንብ አስተካክሎ የሚያውቁን ስናይ መቼ ነው እኔ እንደዚህ አድርጌ የሚለምደው ወይስ የምማረው እንላለን። ምኞታችን በጣም ኸይር ነገር ሆኖ ነገር ግን ባዶ ምኞት ሲሆን በጣም ያሳዝናል። ዝም ብሎ ስለተመኘን ብቻ አንድ ነገር አይመጣልንም። የግድ መልፋት አለብን። ወላሂ በጣም ደስ የሚሉና በጣም በቀላል ልትደርሱበት የምትችሉ ትምህርቶች ውስጥ አንዱ ክታብ ተጅዊድ ነው። አሕካም ተጅዊድ በጣም ቀላል ነገር ነው። ቦታ ያለመስጠታችን ነው ማለት ነው። ቁርአን ከብዶን አይደለም። አሕካም ተጅዊድም ሆነ ሌሎቹ እውቀቶች ከብዶን አይደለም። እኛ እሱ ላይ ከብደን ነው፣ ሳንማር ቀርተን በስልችነት ነው ወደኋላ እየተመለስን ያለ ነው ማለት ነው። ስለዚህ ለትምህርታችን ጊዜ ልንሰጥ ይገባል ማለት ነው። ባረከላሁ ፊኩም። ወደ ዛሬ ትምህርታችን እንገባለን ማለት ነው። ዛሬ የምናየው የምትወፍረው ራ እንደዚሁም የምትቀጥነው ራ፣ ያኒ الراء الدائرة بين التفخيم والترقيق ولكن الترقيق أولى የምትለውን ራ እናያለን ማለት ነው። ትላንትና ተርቂቅ የምትሆነውን ሁሉንም ስምንቱን አይተናል። ዛሬ ደግሞ የምናየው ተርቂቅ ማድረግም ይቻላል፣ ተፍኺም ማድረግም ይቻላል። ነገር ግን ተርቂቅ ማድረጉ ይበልጣል የምትባለው ማለት ነው። ይቺ ራ በራሷ ስር ወደ ሶስት ወደ አራት አይነት ራ ተሸክማለች ማለት ነው። ያኒ በአራት ሁኔታ ትመጣለች ማለት ነው። አንደኛ الراء الموقوف عليها بالسكون፣ አንደኛዋ በሳኪና የምንቆምባት ራ ነው። በሳኪና የምንቆምባት ራ ነው። ከራኡ በኋላ ደግሞ ያ የነበረ የተጻፈ ያ አይደለም፣ የነበረ ያ ነው። حذفت للتخفيف የምትባላለች። حذفت للتخفيف يعني ምላስ ላይ ለማቅለል የተነሳች ማለት ነው። ይቺ ራ እኛ ገና አዲስ ጀማሪ ወይም ደግሞ ሙብተዲ ሊያውቃት አይችልም። የሚያውቁት አህለል ነህውዮች ነው የሚያውቁት ማለት ነው። ቃላቱ የት ነው የምትገኘው ካላችሁኝ በቁርአን ውስጥ ሁለት ቦታ ነው የምትገኘው። ያቺ ቃል ቁርአን ውስጥ ልትመላለስ ትችላለች። ነገር ግን ሁለት ቦታ ነው የምትገኘው። እሷም ምን ትባላለች? አልያ አልመሕዙፋ ሊተኽፊፍ ትባላለች። እነዚህ ቃላቶች ደግሞ የት ነው የሚገኙት? ሁለት ቦታ ነው ብያቸዋለሁኝ። አንደኛ ሱረቱል ቀመር ውስጥ፣ ሁለተኛ ሱረቱል ፈጅር ውስጥ ነው የምትገኘው ማለት ነው። አንደኛዋ ፈከይፈ ካነ ዐዛቢ ወኑዙር የምትል ቃል ነው። ሁለተኛ ደግሞ ወለይሊ ኢዛ የስር የምትል ቃል ነው። እዚች ጋር ከራኡ በኋላ ያ አለ ነበር ይላሉ። ያ አለ ግን እኔ እናንተ አናውቅም። ምን የሚያውቁት ማን ነው? ናህውዮች፣ የናህው ዕልምን ያላቸው ሰዎች ነው የሚያውቁት ማለት ነው። ለምሳሌ ፈከይፈ ካነ ዐዛቢ ወኑዙር የምትል ቃል ሱረቱል ቀመር ውስጥ ወደ ስድስት ጊዜ ትመላለሳለች። والليل إذا يسر የምትለው ደግሞ አንድ ብቻ ሱረቱል አልፈጅር ላይ ትገኛለች ማለት ነው። እና ይቺ ራ ማወፈርም ይቻላል፣ ማቅጠንም ይቻላል። ነገር ግን ማቅጠኑ ይበልጣል ይላሉ። ማቅጠን ይቻላል የሚሉት ምን ይዞ ነው? ማቅጠን ይቻላል የሚሉት ወደ መሰረታዊ ከሊማ አይቶ ነው። ወደ መሰረታዊ ከሊማ ማለት ያኒ ያቺ ራይ ያችን የጠፋችውን ራ ወይም እዚህ ላይ ያልተጻፈችውን ራ አስሊውን መሰረታዊውን ከሊማ አይቶ ነው። ምክንያቱም የስሪ ወይም ኑዙሪ አርጎ ስለሚቀሩ ማለት ነው። ብንቆም ኑዝሪ ኑዙሪ ነበር ያ ብትኖር ማለት ነው። እንደዚሁም والليل إذا يسر ነበር። በዚህ መልክ ይህንን መሰረታዊ ቃሉን አይቶ ነው ማለት ነው። እንደዚሁም ራኡ ይዛ የመጣችው ከስራ ነው። ቁርአን ላይ የተጻፈችው ራኡ እቺ ራ ኑዙር ብለን የምንቆምባት በሳኪና ወስል ብናደርግ በከስራ ነው የምንቀረው። ምክንያቱም በከስራ ስለተጻፈች ማለት ነው። እንደዛውም والليل إذا يسر ወስል አድርገን ብንቀራ ራኡ ከስራ ይዛ መታለች። ስለዚህ እነዚህ ሁለቶቹን ምክንያት አድርጎ ነው ተርቂቅ ማድረግ ይቻላል ያሉት። አማ ተፍኺም ማድረግ ይቻላል የሚለው ያሉት ደግሞ ወደ ያእም አላየም፣ ያኒ ወደ መሰረታዊ ከሊማ ያ የነበራትም አላዩም፣ ከስራ ይዛ የመጣችውም አላዩም። ድንገተኛ የመጣውን ሳኪና ላይ ብቻ ተገድፎ ነው ተፍኺም ማድረግ ይቻላል ያሉት ማለት ነው። ይሄ አንደኛ ራ ተርቂቅም ተፍኺምም ማድረግ ይቻላል ይችን ራ፣ ነገር ግን ተርቂቁ ይበልጣል የምትባልበት ሁኔታ ናት ማለት ነው። ሁለተኛ ራ ደግሞ ሁለተኛ አይነቷ ማለት ነው ተርቂቅም ተፍኺምም ማድረግ ይቻላል፣ ነገር ግን ተርቂቅ ብትሆን ይበልጣል የምትባለው ራ እችም الراء الموقوف عليها بالسكون፣ እችም ደግሞ ሳኪን አድርገን የምንቆምበት ራ ነው። ነገር ግን ይሄም ከራኡ በኋላ ያ የነበራት ያኒ አስሊው ማለት ነው። ያ የነበራት አሁን ያኒ الياء المحذوفة للبناء ትባላለች። የተጣለችው ያ ለግንባታው ያኒ ከከሊማው ላይ የተጣለችው ያ አለች ለከሊማው ግንባታ ማለት ነው። እቺ ከሊማ ደግሞ ولا تكون إلا في كلمة በቁርአን ውስጥ አንድ ከሊማ ውስጥ ብቻ ናት። እችም ያቺ ከሊማ ደግሞ ቁርአን ውስጥ ልትመላለስ ትችላለች ማለት ነው። ወደ አራት ቦታ ወደ አምስት ቦታ ይመስለኛል ባልሳሳት። እቺ ከሊማ أسر የምትል ናት። أسر أسر ያኒ በምንቆምበት ጊዜ በሳክና ነው የምንቆመው። የአረበኛ ፊደላቶች የአረበኛ ቋንቋዎች የትኛውም ቋንቋ በሳክና እንጂ አይቆምም። ስለዚህ በፋም ትምጣ እንደዚሁም በአን ትምጣ። ለምሳሌ فأسر የምትል ቃል አለ፣ أن أسر የምትባል ቃል አለች። እነዚህ ቃላቶች ተርቂቅ ማድረግም ይቻላል። በምንቆምበት ጊዜ በሳኪና ራኡ ላይ ተፍኺም ማድረግም ይቻላል። ነገር ግን ተርቂቅ ማድረጉ ይበልጣል ይላሉ። ጠይብ ይቺ ከሊማ ምን ትባላለች? ናሕዊዮቹ ዘንድ ማለት ነው። فعل أمر مبني على حذف حرف العلة وهي الياء ትባላለች። ያኒ የድርጊት ትእዛዝ ነው የተገነባች ያ حرف العلة ን በመጣል حرف العلة እዚህ ጋር የተጣለው ደግሞ ማን ነው? ያ ነው ይላሉ። ይቺ ከሊማ فأسر ወይም أن أسر የምትባለው ቃል እቺ ራ ላይ በምንቆምበት ጊዜ በሳኪና ተርቂቅ ማድረግም ይቻላል፣ ተፍኺም ማድረግም ይቻላል። ነገር ግን ተርቂቅ ማድረጉ ይበልጣል ይላሉ። ጠይብ እስቲ ተርቂቅ ማድረጉ ይበልጣል የሚሉት ተርቂቅ ማድረግ ይቻላል የሚሉት ምን ይዞ ነው? እነዚህም ተርቂቅ ማድረግ ይበልጣል፣ ተርቂቅ ማድረግ ይቻላል ያሉት ወደ መሰረታዊ ከሊማ እዚህ ጋር የነበረውን ያ ቆጥሮ እንደዚሁም ራአ ከስራ ይዞ ነው የመጣችው። በወስል ብንቀራ ያኔ አቀጣጥለን ብንቀራ ግዴታ በከስር ነው የምንቀራው። ከስር ደግሞ يستوجب الترقيق፣ ከስር ይዞ የመጣ ሐርፍ ራ ደግሞ ተርቂቅን ያስወጅባል። ስለዚህ ይህንን አይቶ ነው የተጣለችውም ያ መሰረታዊ ከሊማውን አይቶ እንደዚሁም ራኡ ይዛ የመጣችው ሐረካ አይቶ ነው ተርቂቅ ትደረጋለች ያሉት ማለት ነው። አማ ተፍኺም ወይም ማወፈር አለብን ያሉት ደግሞ ምን አይቶ ነው? እዛ ላይ ያመጡትን ሳኪና ላይ ብቻ ተገድፎ ነው ማለት ነው። ምክንያቱም ፈአስር ብንል ሳኪና አድርገን ነው የግድ መቆም ያለብን ማለት ነው። ወደ ሶስተኛው ራ እንሂድ። ሶስተኛው ራ ደግሞ ያኒ ሶስተኛው አይነቱ الراء الموقوف عليه بالسكون፣ ይሄም ደግሞ በሳኪና የቆምንበት ነው። ራኡ ሳኪና ይዞ መጥቶ አይደለም። አሁንም ሶስቱም አሁን ራ ሳኪና ይዞ መጥቶ አይደለም። ነገር ግን በምንቆም ጊዜ የአረበኛ ቋንቋ የትኛውን ቦታ ላይ ሳኪና ስለሚቆም ነው። አሁንም ራ ሳኪን አድርገን የምንቆምባት ራ ነው። ከሷ በፊት حرف استعلاء ሳኪን ሆኖ፣ حرف الاستعلاء ሳኪን ሆኖ፣ ከራአ በፊት حرف استعلاء ሳኪን ሆኖ ከ حرف الاستعلاء ሳኪን በፊት ደግሞ ከስራ የመጣ ነው። ይሄም ደግሞ ቁርአን ውስጥ لم يرد في القرآن إلا في موضع واحد። ይሄ ደግሞ ቁርአን ውስጥ አንድ ቦታ ላይ እንጂ አልተገኘም። እሱም ደግሞ القطر የሚል ቃል ነው። في قوله تعالى وأسلنا له عين القطر የሚል ቃል ነው ማለት ነው። ይሄ ቃል መቅጠንም ይቻላል። ይህንን ራ ማለት ነው በምንቆምበት ጊዜ፣ ምክንያቱም ከስራ ይዞ ስለመጣ በምንቆምበት ጊዜ ሳክን አድርገን ማቅጠንም ይቻላል፣ መወፈርም ይቻላል ይላሉ። በሁለቱም አለ። ነገር ግን ማቅጠኑ ይበልጣል ይባላል። ጠይብ፣ ማቅጠን ይቻላል የሚሉት ምን ይዞ ነው? መወፈሩ ይቻላል፣ ማወፈር ይቻላል የሚሉት ምን ይዞ ነው በምንል ጊዜ ማቅጠን ይቻላል የሚሉት አንደኛ ወስል በምናደርግ ጊዜ በከስር ነው የምንቀረው። በከስር ከቀራን ደግሞ ተርቂቁ ዋጅብ ይሆናል። ስለዛ እዛ ላይ ተገድፈን ነው ይላሉ። እንደዚሁም ደግሞ ከ حرف الاستعلاء ሳኪን በፊት ከስር መጥቷል። ይሄ ከስር ደግሞ ለየትኛውም ራ ሳኪና ተርቂቅን ያስወጅባል። ስለዚህ ነው ተርቂቅ ማድረግ የሚቻለው ብሎ እዚህ ላይ ተገድፈዋል ማለት ነው። አማ ተፍኺም እናደርጋለን፣ ተፍኺም ትደረጋለች ያሉት ደግሞ اعتد بالعارض وهو الوقف على السكون ነው። ተፍኺም ማድረግ ነው። ተፍኺም ትደረጋለች ያሉ ደግሞ እቺ ቅጥር የምትል ቃል ተፍኺም ትደረጋለች ያሉት ደግሞ ሳኪናው ላይ ብቻ ተገድፈው ነው። የትኛው ላይ ሳኪና? የትኛው ሳኪና? ድንገተኛ የመጣው ሳኪና በምንቆም ጊዜ ማለት ነው። ከ حرف الاستعلاء ሳኪን በፊት የመጣው ከስራ ደግሞ حرف الاستعلاء ሳኪኑ አጥር ይሆናል፣ ማገጃ ይሆናል። ያኒ እሱ ጠንካራ ፊደል ስለሆነ ከአረበኛ ፊደላቶች ውስጥ ጠንካራ ፊደል حرف ጣ ጠንካራ ስለሆነ ይህንን ከስራውን ከራኡ ላይ ይከለክላል። ስለዚህ መወፈሩ ለዚህ ነው በቂ የሚሆነው ይላሉ። አራተኛ ራ ተርቂቅ ማድረግም ተፍኺም ማድረግም ይቻላል ያሉት የተባለችው ራ ደግሞ الراء الساكنة في وسط الكلمة، الراء الساكنة في وسط الكلمة بعد كسر أصلي፣ መካከል ከሊማ ላይ የመጣች ራ ሳኪና ናት። እቺ ደግሞ ድንገተኛ ሳኪና አይደለም፣ መካከል ከሊማ ላይ የመጣች ሳኪና ናት። ያኒ ራኡ መካከል ከሊማ ላይ መታ ሳኪና ሁና ከሷ በፊት ደግሞ ከስር የነበረ ከሷ በኋላ ደግሞ حرف الاستعلاء ከስራ ሆኖ የመጣ ማለት ነው። እንዴት ነው ይሄ? መካከል ከሊማ ላይ ትመጣለች ራአ ማለት ነው። ከራ በፊት ደግሞ ከስር አስሊ ወይም መሰረታዊ ከስር መጥቷል። ከሷ በኋላ ደግሞ حرف الاستعلاء ከስር መጥቷል። ይቺ ከሊማ ቁርአን ውስጥ አንድ ቦታ ላይ ብቻ ነው የምትገኘው። እችም ደግሞ ፊርቅ የምትል ቃል ነው። ፈካነ ኩሉ ፊርቅን ከጠውድ ልዓዚም። እዚህ ጋር እቺ ከሊማ ላይ ተርቂቅ ማድረግም ይቻላል፣ ራኡን ተፍኺም ማድረግም ይቻላል ይላሉ። ጠይብ፣ ተርቂቅ ትደረጋለች ያሉት ሰዎች ከራኡ ሳኪና በፊት ያለውን ከስራ አይቶ ነው። ሐርፈል እስትዕላ ከስራ ያለው ከራ በኋላ ያለውን ቦታ አልሰጡትም ማለት ነው። ሊአነ ልከስራ ይወጅቡ ተርቂቅ ብሎ ማለት ነው። ከሳ በፊት ያለው ከራኡ በፊት ያለው ከስራ ለራኡ ተርቂቅ ያስወጅባል ብሎ ነው ማለት ነው። እንደዚሁም ወልከስሩ ጀዐለሁ ፊ መርተበትን ደዒፋ፣ እንደዚሁም ይሄ ከስራ ደግሞ ሐርፈል እስትዕላ ያለው ከስራ በጣም ደካማ አድርጎታል። ተፍኺም ከመደረግ በጣም ደካማ ተፍኺም ሁኔታ ላይ ስለሚያስወርደው፣ ያኒ ሐርፈል እስትዕላ ላይ ያለው ከራኡ በኋላ ያለው በጣም ስለሚደክም፣ ውፍረቱ ስለሚደክም፣ ለምን ከስር ይዞ ስለመጣ አሉ። ያኔ ደግሞ የቃፉ የሐርፈል እስትዕላ ተፍኺሙ መድከሙ፣ መወፈሩ ውፍረቱ መድከሙ የራ ተርቂቅ ምክንያት ሆኗል ይላሉ። ተርቂቅ ማድረግ ይሆናል የሚሉት ማለት ነው። አማ ተፍኺም ትደረጋለች ያሉት ደግሞ نظر إلى حرف الاستعلاء الواقع بعدها ተፍኺም እቺ እዚህ ጋር ያለችው ራ ተፍኺም ማድረግ ያስፈልጋል ወይም ተፍኺም ማድረግ ይቻላል ያሉት ደግሞ ከሳ በኋላ የመጣው حرف الاستعلاء ነው ያዩት። ولم ينظر إلى كسر الواقع قبلها ከራኡ በፊት ከስር ሆኖ የመጣውን ሐርፍ ቦታ አልሰጡትም ማለት ነው። ولا إلى كسر حرف الاستعلاء እንደዚሁም ይሄ ራሱ حرف الاستعلاء ከራኡ በኋላ የመጣው ከስር መሆኑንም ቦታ አልሰጡትም ማለት ነው። ቅርጣስ የምትለው እንደውም ቅርጣስና።